ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ።
አሁን የገባሁበት ዋና ምክንያት ቀደም ሲል እንደተናገርኩት ዶላርና ዶላርን በተመለከተ ይሆናል ማለት ነው። ገንዘባችሁን፣ የልፋታችሁ ዋጋ፣ የድካማችሁን ውጤት በአጠቃላይ በቤሩት የምትገኙ ኢትዮጵያውያን በሙሉ ይህ መረጃ ሊያመልጣችሁ አይገባም ማለት ነው። ሁላችሁንም ስለሚመለከት የደመወዝና የዶላር ጉዳይ
ስለሆነ ሀገሪቱ ጉዳይ አሁን ላይ ያለው ነገርና እንዲሁም ደግሞ ዶላር በዚሁ ነው ወይ የሚቀጥለው፣ እንዲሁም ደግሞ ዶላር ሳይሆን ለብናን ወይንም ደግሞ የሀገሪቱ መገበያያን ገንዘብ እየተቀበላችሁ ያላችሁ ከዶላር ውጭ ማለት ነው እና ያለውን ልዩነት ዶላርና የሀገሪቱ ብር መገበያ ወይም ደግሞ የለብናን ብር ልዩነት በዶላርና በሱ ምን ያህል ልዩነት አለ? ሲቀጥል ደግሞ በውጭ የምትሰሩ ጠፍታችሁም ሊሆን ይችላልኝ፣ በውጭ በስምምነት ቪዛ ተሰርቶላችሁም ሊሆን ይችላልኝ። በውጭ የምትሰሩ እንዲሁም ደግሞ ጠለብ ቤት ወይንም መዳም ቤት የምትሰሩ በሙሉ ከርዕሱ እንደምትረዱት ወይንም መግቢያ ላይ እንደተናገርኩት የዛሬ ፕሮግራም የሚሆነው በቤሩት የምትገኙ ኢትዮጵያውያን በሙሉ፣ በቤት ውስጥም የምትሰሩ፣ በጠለብ ቤት፣ በመዳም ቤት እንዲሁም ደግሞ በውጭ የምትሰሩ ኢትዮጵያውያን ሁላችሁንም የሚመለከት ነው። አሁን ላይ ዶላር እንዴት ነው? ዶላር ይመጣል ወይንስ በዛው ይቀራልኝ? እንዲሁም ደግሞ የሀገሪቱ ገንዘብ እየተቀበላችሁ ያላችሁ፣ የለብናንን መገበያያ እየተቀበላችሁ ያላችሁ፣ እንዲሁም ደግሞ ሀገሪቱ ዶላር ከጠፋበት ጀምሮ እስካሁን ድረስ ያልተቀበላችሁ ልጆች፣ እስካሁን ድረስ ምንም አይነት ዶላር እየተቀበላችሁ ያልሆነ ልጆች፣ እንዲሁም ደግሞ እኛ የለንም ዶላር የት እናመጣለን እያሉ የሀገሪቱን የነሱን የለብናንን መገበያ ገንዘብ እየተሰጣችሁ ያላችሁ ልዩነቱ ምንድን ነው? በዶላርና በለብናን ገንዘብ መካከል በሁለቱ ልዩነት ያለው ምንድን ነው? ማለትም ምን ችግር አለው በሀገሪቱ ገንዘብ ብንቀበል ወይም ደግሞ የእነሱን ገንዘብ ብንቀበል ከዶላር ምንድን ነው ልዩነቱ? ምንድን ነው ለእኛ ጉዳቱ ወይም ደግሞ ጥቅሙ? እናም ደግሞ እስካሁን ድረስ ምንም አይነት ገንዘብ እየተከፈላችሁ አይደለም፣ ዝም ብላችሁ እየሰራችሁ ነው። የሀገሪቱንም ገንዘብ ሳትቀበሉ አንፈልግም እኛ አንፈልገው ዶላር ነው እንጂ ብላችሁ እስካሁን ድረስ ያልተቀበላችሁ ልጆች አላችሁ። እንዲሁም ደግሞ ነገ እንሰጥሻለን፣ ዛሬ እንሰጥሻለን እየተባላችሁ ገና ዶላር ከመጥፋቱ በፊት የ5 ወርም የ6 ወርም የ2 ወር የ3 ወርም ደሞዝ ከእነሱ ካሰሪዎቻችሁ ላይ ያለ ላኩልኝም ብላችሁ ሊሆን ይችላል። ወይም ደግሞ አሁን በአሁኑ ወር የለኝም ቀጣይ ወር እንሰጥሻለን፣ ያንኛው ሲደርስ ደግሞ ቀጣይ ወር እንሰጥሻለን እያላችሁ እዛ ውስጥ ያለው፣ እንዲሁም ደግሞ አሁን ላይ አብዛኛዎቻችሁ የሀገሪቱ ሰላም ተመልሶ ዶላሩን እየጠበቃችሁ ነው ያላችሁ። ዶላር እስከሚመጣ ድረስ፣ ዶላር እስከሚለቀቅ ድረስ ነው እየጠበቃችሁ ያላችሁ ማለት ነው። ብዙዎቻችሁ እስካሁን ድረስ ያለምንም ደሞዝ almost እንግዲህ 4 ወር ማለት ነው ያለምንም ደሞዝ እየሰራችሁ ነው። እዚህ ጋር ወደ ዋናው ፕሮግራሜ ከመግባቴ በፊት አንድ ነገር ልበላችሁ። የቤሩት አሰሪዎች እንደሚታወቁት እጅግ በጣም መጥፎዎች ናቸው። ከጥሩዎች ይልቅ መጥፎዎች ያመዝናሉ፣ መጥፎዎች ይበዛሉ። የሰራተኛ ደም፣ የንጹሐን የምስኪን ደም እንደ ቢምቶ ማፍሰስ ደስ የሚላቸው የሚያስደስታቸው በጣም ጭራቅ የሆኑ ሰይጣን አሰሪዎች አሉ። ወንዶችም ቢሆን በሴቶቹ ማለት ነው። በሲሻ የተጠመዱ የፈጣሪን ምንነት የማያውቁ ሰዎች ናቸው ያሉ። እውነት የፈጣሪ ምንነት የሚያውቅ ሰው አይገልም። ቢላዋ እንደዚህ በእጁ ይዞ ልክ እንደ ሽንኩርት አይከታተፍም የሰውን ልጅ ማለት ነው። እናም ፈጣሪ ጥጋበኛን ሰው በራብ ነው የሚቀጣው አይደለም የሚባለው። በእርግጥ እነሱ እስካሁን ድረስ በራብ እየተቀጡ አይደለም። ነገር ግን በቤት ውስጥ የሚሰሩ እህቶቻችን ናቸው በራብ እየተቀጡ ያሉት። ጥሩ መዳሞች፣ መጥፎ መዳሞች እንዳሉ ጥሩ መዳሞችም አሉ። ነገር ግን አይጥ በበላ ዳቧ ተመታ ነውና አይጥ ከገባችበት ምሽግ እሷን ለመጨፍጨፍ ስንል ዳቦ ወይም ደግሞ ጫካው አብሮ ይጨፈጨፋል። ነገር ግን ከሱ ጠብ የለንም፣ እሱ ምንም አላደረገንም። ግን እሷ የተደበቀችበት እስከሆነ ድረስ አብሮ ተጨፈጨፈ ማለት ነው። ስለዚህ መጥፎ አሰሪዎች ወይም ደግሞ መጥፎ የሀገሪቱ ዜጎች ባደረጉት ስራ ጥሩ መዳሞችም ወይም ደግሞ ጥሩ ሰዎችም አብሮ ተጨፈለቁ። ይህ ማለት የፈጣሪ ቁጣ ነው። በጣም መጥፎዎች ናቸው። በሰው ደም ጨዋታ ይዘዋል። ከጊዜ ወደ ጊዜ ነው ሬሳ ወደ የሀገሩ የሚገባ፣ ሀበሻም ሆነም ሌላም ዜጋ ሆነ። እስከ ዛሬ ድረስ ሁሉ ነገር ችሎ ፈጣሪ አሁን ላይ በቃ አለ። ስለዚህ ጥጋበኛን ሰው የሚቀጣው ራብ ነውና ሀገራቸው እንደዚህ ሆነ ማለት ነው። ልክ ሀገራችን ላይ እየሆነ እንዳለው እኛም ጠገብን፣ ጥጋባችን አልቻል ሲል አይደለ ወቅቱን ያልጠበቀ ዝናብ መጥቶ እህል እንዳለ እየፈሰሰ ያለ በየሀገሩ። ስለዚህ ጥጋበኛን ሰው ራብ ነው የሚቀጣው። ነገር ግን እሰይ ደግ አደረጋቸው ማለት አንችልም። አንደኛ ዜጎቻችን ናቸው በዛ ሀገር ውስጥ ያሉ። ዜጎቻችን ባይሆኑም በጣም እጅግ በርካታ ልጆች ወይም ደግሞ በርካታ ዜጎች ድህነትን ለማሸነፍ ራሳቸውን ቤተሰቦቻቸውን ለመቀየር የወጡ አሉ። በቤሩት ሀበሻ ብቻ አይደለም ያሉ፣ ኢትዮጵያውያን ብቻ አይደለም ያሉ። ሲቀጥል ደግሞ መጥፎ መዳሞች እንዳሉም ጥሩ መዳሞችም አሉ። እናም ደግሞ መጥፎ ቢሆኑም እነሱ መጥፎ ስለሆኑ እኛም በመጥፎ ነገር አንመኝላቸውም። ሰውነንና ምንም እንኳን መጥፎ ነገር ቢያደርጉ በመጥፎ መመኘት የለብንም። እነሱ ልቦናቸው ተመልሶ ጥሩ እንዲሆኑ ብቻ ነው እንጂ። እናም ፈጣሪ እሱ በምሕረቱ ይማረን ነው የምለው። ቀጥታ ወደ ዛሬ ፕሮግራም ይገባለሁ። አንዳንድ ምንጮች ዶላር አሁን ይመጣል፣ ዶላር አሁን ይዘንባል የሚል መረጃዎችም አይቻለሁ። ጠለብ ቤት የሚሰሩ ልጆች አሁን ላይ ዶላር እየተቀበሉ አይደለም። ምንም አይነት ዶላር የለም። ሲቀጥል ደግሞ ሌላኛው የሀገሪቱን መገበያ ገንዘብ ወይንም ደግሞ የለብናንን ብር ነው እየተቀበሉ ያሉ ማለት ነው። የምትፈልጊ ከሆነ እንጂ ይሄንን፣ አለበለዛ ዶላር የለንም የት እናመጣልሻለን እያሉ እንግዲህ ያንን ነው እየሰጧቸው ያሉ ማለት ነው። እነሱ ደግሞ ያው ያንንም ሳናገኝ ይህንንም ሳናገኝ ከሁለት ያጣ ከምንሆን በይሆን ይሄኛውን እናዝ እያሉ ያው ወደው ሳይሆን በግዴታቸው ይቀበላሉ ማለት ነው። ነገር ግን እውነትም ያከስረናል ወይ፣ ከዶላርና ከሱ ምን ያህል ልዩነት አለው ለሚለው የእውነት ልዩነት አለው፣ ልዩነት አለው ማለት ነው። አንደኛ አዲስ ነው፣ እስካሁን ድረስ ያልተገባያችሁበት ገንዘብ፣ ለረጅም ዓመት ያልተገባያችሁበት ገንዘብ እስከሆነ ድረስ ዶላርና የለብናንን ብር እኩል ማመጣጠን የለብንም ማለት ነው እና መቀበል የለባችሁ እናንተ የለብናንን ብር መቀበል የለባችሁ ማለት ነው። ወይንም ደግሞ ዶላር ወደ ሀገሪቱ የማይገባ ከሆነ ስትራቴጂው ተቀይሮ የለብናን ብር ልክ እንደ ዶላር በኩል መጠን፣ ለምሳሌ 1 ዶላር ኢትዮጵያ ስንት ነው የሚዘረዘረው? በኩል መጠን የሚዘረዘር ከሆነ፣ በኩል መጠን ለገበያ የሚውል ከሆነ የዛን ጊዜ እናያለን። ብትቀበሉ ምንም ማለት አይደለም። ለምን ልዩነት ከሌለው ማለት ነው። አሁን ላይ ግን ልዩነት አለው። በዶላርና በሱ መካከል ልዩነት ስላለው እናንተ መቀበል የለባችሁ ማለት ነው። አሁን ላይ ዶላር እንደዚህ በባትሪ ነው እየተፈለገ ያለው። በጣም ሲዘረዘር ራሱ አሁን በጣም በጣም ውድ ነው። በነገራችን ዶላር ብቻ ሳይሆን አሁን በየሁሉም አረብ ሀገራት ላይ ምንዛሬ ጨምሯል። በተለይ በውጭ የምትልኩ ልጆች፣ በውጭ የምትልኩ ስላችሁ ምን ለማለት እንደሆነ ይገባቸዋልኝ። እነሱ የምትልኩባቸው ልጆች ጭማሪ ምናምን እናንተ የማታውቁ መስሏቸው ምናልባት ድሮ በነበረበት ሊልኩላችሁ ይችላሉ። ነገር ግን አሁን ጨምሯል እና ይሄ ነው ቢሏችሁ እንዴ አሁን እኮ ይሄን ነው ጨምሯል ማለት አለባችሁ። በጣም ከጊዜ ወደ ጊዜ እየጨመረ ነው ያለው። በእርግጥ መጨመሩ ዋጋ የለውም ለኛ። ለምን ኢትዮጵያ ኑሮ እየተወደደ ብዙዎቻችሁ ዶላር የሌላቸው ዶላር የማያገኙ ኢትዮጵያውያን በርካታ ህዝቦች አሉ ማለት ነው። ስለዚህ እነሱን ብናስብ ጥሩ ነበር። መልካም። እናም ስለዚህ በሁለቱ መካከል በዶላርና በለብናን ብር መካከል ብዙ ልዩነት ስላለ፣ ነገር ግን ዶላርን ቢመጣ 5 ወር፣ 6 ወር፣ 7 ወር እስከዛ ድረስ ሳትቀበሉ ከተቀመጣችሁ በኋላ ደግሞ ለእናንተ ይሄን በሙሉ አጠራቅሞ መስጠት ለእነሱ ስለሚከብዳቸው በኋላ እንደተለመደው በእህቶቻችንና በአሰሪዎች መካከል ችግር እየተፈጠረ ህይወትን እስከ ማጥፋት ሰለባ ይደርሳል ማለት ነው። ነገር ግን እናንተ ከአሁኑ ማስጠንቀቅ ያለባችሁ የሀገሪቱን ብር እንደማትፈልጉና በዶላር ብቻ መቀበል እንደምትፈልጉ ብቻ ነው። እነሱን ጠንከር ብላችሁ ብራችሁ ነው፣ ገንዘባችሁ ነው፣ እናንተ የልፋታችሁ ዋጋ ነው፣ እየደከማችሁ ነው ይህንን እንጂ ዝም ብላችሁ ቁጭ ብላችሁ አይደለም። ስለዚህ እናንተ እነሱ መፍራት አይጠበቅባችሁም። ደፈር ብላችሁ መናገር አለባችሁ ማለት ነው። ብዙ እህቶች የሚበላ ራሱ የጠፋበት ቤት እንዳለ ነው። የሚበላ ራሱ የለም። እነሱ ውጭ ሄደው ይበላሉ። እናንተ ግን ከቤት ውስጥ ምንም አይነት እያመጡ አይደለም። የለቆርት እንኳን ሽንኩርት እየጠፋበት ነው እና በጣም ችግር ላይ ያላችሁ እህቶቻችን አላችሁ። ነገር ግን እንግዲህ ምን ይደረጋል፣ ጊዜው እስከሚመለስ ድረስ ትንሽ መጠበቅ አለባችሁ። ሌላው ደግሞ ለቆንስላችንም እየደወልን ነበር፣ ምንም መፍትሄ የለም ብላችኋል። ይሄ በሀገር የመጣ ጉዳይ ነው። ስለዚህ ቆንስላዎች ምንም አይነት ለእናንተ የሚፈይዱላችሁ ነገር የለም። ለምን በሀገር ጉዳይ የመጣ እስከሆነ ድረስ እነሱ በሀገሪቱ የመጣውን ነገር ምንም ሊያደርጉት አይችሉም። ስለዚህ ይሄንን በእነሱ እንትን ማለት አይቻልም። ለምን በሀገር የመጣ ጉዳይ ነው እንጂ እነሱ ምንም አይነት እንትን ሊሉት አይችሉም። እነሱም እኮ ያለ ደመወዝ ነው የሚሰሩት። ለምን ዶላር ከሌለ ለእነሱ ሲመጣ ለእናንተ የሚቀር አይደለም ማለት ነው፣ ለሁሉም ነው። እና ይህንን ከግምት ውስጥ አስገቡ። ሌላው ደግሞ በውጭ የምትሰሩ እህቶች አሁን ላይ ስራ የለም፣ ስራ የለም ማለት ነው። እና በመዳም ቤት የሚሰሩ ናቸው እንጂ አሁን እየሰሩ ያሉ ያለምንም ደሞዝ እንኳን ቢሆን፣ በውጭ የምትሰሩ ግን አብዛኞቻችሁ ስራ የለም፣ በቃ ስራ የለም። እናንተም ደግሞ ጥንቃቄ ሳታደርጉ ደሞዛችሁን በየጊዜው እያላካችሁ ከእጃችሁ ላይ ብር የለምና ለራስ እንኳን ከእጅ ወደ አፍ ማለት የዕለት ጉርስ እንኳን ያጣችሁ ልጆች እንዳላችሁ እንግዲህ በውስጥ መስመር ነግራችሁኛል። ስለዚህ በተቻላችሁ መጠን ምንም ይሁን ምንም ስራ የሚሆን በቃ ምንም አስቸጋሪ ስራ ቢሆን ስሩ ለጊዜው ማለት ነው። ለምን ወደ ሀገራችሁ እንኳን ለመሳፈር የግዴታ በእጃችሁ ብር ያስፈልጋችኋል። $500 እንኳን ያስፈልጋችኋል በእጃችሁ ማለት ነው፣ ወደ ሀገራችሁ እንኳን ለመሳፈር ማለት ነው። ስለዚህ እናንተ ምንም ሆነ ምንም ሆነ ስሩ ማለት ነው። አረ ምንም ሆነ ምንም ሆነ እንሰራለን፣ ምንም ጭራሽ ስራ የለም እያላችሁ ያላችሁ አላችሁ ማለት ነው። ስለዚህ እርስ በርሳችሁ ስራ መፈላለግ አለባችሁ፣ ይቺ ጊዜ እስከምታልፍ ማለት ነው። ሌላ ቀርቶ እንኳን ይህን ቪዲዮ በምሰራበት ሰዓት ታች comment ላይ ስራ ያለበት ቦታ የምታውቁ እህቶቻችን ከታች እስከነ address ኡ እስከነ ሰፈሩ አስቀምጡላቸው፣ ጊዜ የሚሰሩበት ያገኛሉ ማለት ነው። እናም ይችን ጊዜ close ተደራረጉ። ሌላኛው ደግሞ የተወሰናችሁ እህቶች አሁን ላይ የአሰሪዎቻችን ጸባይ አልቻልንም፣ ሊበሉን ነው፣ በጣም ውሻ አድርጓቸዋለኝ። ብርም የለም፣ እንደፈለጉ መውጣት መግባት፣ እንደፈለጉ ብር መርጨት የለም። እሱ ሲታጣ ሲሻም እንግዲህ ያው በብር ነው የሚሳበው አይደለ እንዴ? ሁሉ ነገር ሱሱም ቢሆን ከጊዜ ወደ ጊዜ እየቀነሰ ነው እና በጣም ጸባያቸው አስቸግሮናል። ሲቀጥል ደግሞ ማንኪያ የሚጥፋ የውሃ ብርጭቆም ሆነ የሻይ ብርጭቆ እንኳን ሲሰበርብና ገና ለገና የ3 ወር፣ የ4 ወር፣ የ5 ወር ደሞዝ በአንድ ላይ መክፈል ስለሚያቅታቸው ብቻ በሰበባ በሰበቡ ገና ካሁኑ እንቆርጥባቸዋለን እያሉ ነው። የተወሰናችሁ ልጆችን በውስጥ መስመር አድርሳችሁኛል። ሌላኛው ደግሞ የተወሰናችሁ ልጆች ከአሰሪዎቻችሁ ብር እንዳለ ማለትም ደሞዝ የለኝም የዛሬ ወር ምናምን እያሉ እስከ 2 ወር፣ እስከ 3 ወር፣ እስከ 5 ወር አቆይተውባችሁ ከእነሱ ጋር ያለ፣ እንዲሁም ደግሞ የራሳችሁ account የሌላችሁ ኢትዮጵያ ሳትልኩ የ5 ወር የ6 ወር እዚህ እነሱ ጋር የምታስቀምጡ፣ ለምሳሌ የተወሰናችሁ ልጆች ለመሄድ ቅርብ የሆናችሁ ማለትም ለመሄድ 7 ወር፣ 8 ወር፣ 6 ወር ምናምን አካባቢ የቀራችሁ ከአሰሪዎቻችሁ ጋር ብር ታስቀምጣላችሁ። ደሞዝ ሲሰጧችሁ ነገር ግን ከእናንተ ጋር ይቀመጥ እያላችሁ በእጃችሁ ለመውሰድ ወይም ደግሞ ዕቃ ለመገዛዛት ያስቀመጣችሁ ልጆች አላችሁ። ነገር ግን ያንን ብር አላገኛችሁትም። አንደኛ በሀገሪቱ ችግር ምክንያት ዶላር ስለሌለ የእናንተን ብር እነሱ ተጠቅሞበታል። ሲቀጥል ደግሞ ከአሰሪዎቻችሁ ምንም የትኛውም ዓለም ኖሩ ከአሰሪዎቻችሁ ከእናንተ ጋር ብር ይቀመጥልኝ ብላችሁ ብር አታስቀምጡ። ሲቀጥል ደመወዛችሁን በየወሩ ተቀበሉ። በየወሩ የማይሰጧችሁ ከሆነ ደግሞ የራሳችሁን እርምጃ ውሰዱ። እናንተን የሚፈልጓችሁ ከሆነ እንሄዳለን ብላችሁ ወደ ሀገራችሁ ቆርጣችሁ ከተነሳችሁ ከዛ በኋላ በየወሩ ይከፍሏችኋል ማለት ነው። ለምን? አንዴ ቆራጥ መሆናችሁን አሳይታችኋቸዋላ። ስለዚህ በተቻላችሁ መጠን ከእነሱ ጋር ምንም አይነት ገንዘብ አታስቀምጡ። እንዴ ይኸው አያችሁት፣ ክፉ ቀን ሊመጣ ይችላል፣ አይታወቅም የሚሆነው ነገር በዚች ምድር ላይ። እና እናት አባቶቻችሁ ቢበሉት ይሻላችኋል እነሱ ከሚበሉት ማለት ነው። እና በተቻላችሁ መጠን ምንም ሆነ ምንም ሆነ ምናልባት እናት አባቶቻችሁ የሚያባክኑ ገንዘብ የማይቆጥቡ ሊሆን ይችላል። ነገር ግን እነሱ ከሚበሉት እናት አባቶቻችሁ ቢበሉት ይሻላል። እና በተቻላችሁ መጠን አሁንም ቢሆን የሀገሪቱ ጉዳይ ተመቻችቶ ተስተካክሎ ዶላር ተመልሶ ስትሰሩ ምንም ሆነ ምንም ሆነ ከአሰሪዎቻችሁ ጋር ብር አታስቀምጡ። እናንተ ተቀብላችሁም እነሱ እንደገና አስቀምጡልኝ አትበሏቸው። ሁለተኛም ደግሞ በየወሩ ተቀበሉ እንጂ የዛሬ 2 ወር፣ የዛሬ 3 ወር ምናምን እያሉ ሲቆይ ደግሞ እናንተ የችግሩ ተጋላጭ፣ እንደውም በእናንተ ላይ ምክንያት መፍጠር ነው የሚፈልጉ። በረባ ባረባው ብር መቁረጥ ነው የሚያመጡ ማለት ነው። ሌላው ቀርቶ እንኳን አዲስ ናችሁ የተሰበሩ እቃዎች ኑረው እናንተ ሳታስቧቸው ስትወለውሉ እጃችሁ ላይ ቢቀሩ እንኳን የዚያን እንኳን የሚያስከፍሉ አሰሪዎች ናቸው ያሉ። እጃችሁ ላይ እንኳን አደጋ ሊያደርስባችሁ ይችላል። ነገር ግን እነሱ ይህን ሁሉ አይገነዘቡም። የተሰበረ እቃ እንኳን ከድሮው ራሳቸው ሰብረው ነገር ግን እንደነበረች አድርገው አስቀምጠው እንኳን በኋላ ሲሰበር በእናንተ ሳህን ተሰበረ፣ ብርጭቆ ተሰበረ፣ የውሃ የሻይ ማንኪያ ጠፋ እያሉ እንኳን የሚያስከፍሉ ከየደሞዛችሁ በየደሞዛችሁ የሚቆርጡ አሰሪዎች አሉ ማለት ነው። እናም ፈጣሪ እነሱን ልብ ሰጥቷቸው በሰራተኛ በንጹሐን ዜጎች እንደዚህ መጫወታቸውን ትተው ቢያስተምራቸው፣ አሁን ይሄ በሀገራችሁ ላይ የሆነው ችግር ያስተምራቸዋል ብዬ ነው የማስበው። ለምን መማር የሚፈልግ ሰው ወይም ደግሞ ያስተምረኛል ያለ ሰው በትንሽ ነገር የሚማረው፣ ግን ጭንቅላታቸው የማይሰራ ከሆነ ምንም ማድረግ አይቻልም ማለት ነው። እና በተቻላችሁ መጠን እነዚህ ነገሮች ተግባራዊ አድርጉ። እናም እንደነገርኳችሁ ዶላር መቼ ይሆን የሚመጣው ምናምን ነገር የሚለው ምንም አይነት የሚታወቅ የመረጃ ምንጭ የለም እና እሱ ሲደርሰን ነው ወደ እናንተ የማቀርብላችሁ ይሆናል። ምንም አይነት ነገር ግን እስካሁን ድረስ የለም ማለት ነው። በተለይ ስለ ቤሩት ዶላር ወደ እናንተ ሊዘንብላችሁ ነው የሚባል መረጃ እስከሚመጣ ድረስ በጣም ቸኩለናል ወደ እናንተ ለማስተላለፍ። ለምን ችግራችሁ ችግራችን ነው፣ ይገባናል ምን አይነት ሁኔታ ላይ እንዳላችሁ ማለት ነው። እና በዛ ላይ ቤተሰብ የምትረዱ ልጆች የምትረዱ ልትኖሩ ትችላላችሁ እና እጅግ በጣም ከባድ ነው እና ፈጣሪ ረድቶን ጥሩ መልካም መረጃ ወደ እናንተ ይዘን እንድንመጣ እንግዲህ ፈጣሪ ረዳነ። ስለነበረኝ ቆይታ እጅግ ከልብ አመሰግናለሁ። የነበረኝ ነገር ይህንን ይመስል ነበረ። በሌላ ፕሮግራም እና በሌላ ጠቃሚ ፕሮግራሞች ቪዲዮዎች እስከምንገናኝ ድረስ እናንተንም እኔንም ቸር ያቆየን። በያላችሁበት ሁላችሁም ሰላማችሁ ይብዛ። ሰላም ሁኑልኝ። ቻው።